በ hydroelectric ዋናው የ energy ምንጫችን ውሃ ነው። ይሄ የተጠራቀመ ውሃ በከፍታ ተወርውሮ ተርባይን ሲመታ ነው። ስለዚህ ግድብ ውስጥ የተጠራቀመው ውሃ እነኚህ penstock ወይም አሸንዳ እንላቸዋለን። አሁን በዚህ በምናይበት ጊዜ ትንሽ ሊመስል ይችላል። ይሄ ሶስት ፎቅ ማለት 8 ሜትር diameter ነው ያለው። 8 ሜትር diameter ሙሉ ውሃ ሞልቶ ወደ ተርባይን ይሄዳል። አሁን ከቆምንበት ስር ያለው ተርባይን አለ። ያው ይሄ ተርባይን ይሽከረከርና ተርባይን በሚሽከረከርበት ጊዜ rotor የምንባል የጀነሬተር አካል ያሽከረክራል። እሱ የጀነሬተር አካል ደግሞ ኤሌክትሪክን በ stator በምንለው conductor ውስጥ ያመነጭና ይሄ የመነጨው ውሃ ኤሌክትሪክ እንደምታዩት በእነዚህ ትራንስፎርመሮች ይመጣና ወደ ማከፋፈያ ጣቢያው፣ ማሰራጫ ጣቢያው ደርሶ እስከ አዲስ አበባ national grid ውስጥ ይገናኛል።
ስለዚህ እነዚህ አይነት penstock ኦች ምን ያህል ናቸው የሚኖሩት?
እነዚህ አሁን ለቅድመ ኃይል ማመንጫ እነኚህ ሁለቶቹ የተጠናቀቁት ናቸው። ከዚህ በኋላ ሁለት ኃይል ማመንጫ ነው ያለን፣ ቀኝና ግራ። ግራ የምንለው የውሃውን ፍሰት ተከትለን ነው። በግራ በኩል ስድስት ተርባይኖች አሉን። የዚህ አይነት እያንዳንዳቸው 400 ሜጋዋት ሊያመነጩ የሚችሉ ስድስት አለን። ምን ማለት ነው? ከዛኛው ከ2400 ሜጋዋት በላይ እናመነጫለን። በዚህኛው side ደግሞ ሰባት ነው ያሉት፣ ሰባት ናቸው። አሁን right ላይ ያለው፣ በስተቀኝ ያለው ኃይል ማመንጫ ጠቅላላው ከዚህ የምናመነጨው 5150 ሜጋዋት ነው። 2400 ከዛ ነው። ከዚህ አካባቢ የምናገኘው ወደ 2750 አካባቢ ነው። ስለዚህ ይሄኛው የሚመነጨው ተርባይና ጀነሬተር የሚያመነጨው ዝቅተኛ ቮልቴጅ ነው፣ 18 ኪሎ ቮልት ነው። ይሄ ኪሎ ቮልት ደግሞ በከፍተኛ ደረጃ ከፍ ተደርጎ ወደ 500 ኪሎ ቮልት። ለምንድን ነው ወደ 500 ኪሎ ቮልት ከፍ የሚለው? እንደምታውቁት conductor ውስጥ፣ ቤት ውስጥ የሚዘረጋ ወይንም የትኛውም conductor ላይ ሙቀት ሊያመጣ ይችላል። Conductor ኡ ላይ ኃይሉ ከበዛበት ሙቀት ሊያመጣ ይችላል። ስለዚህ ምንድን ነው የምናደርገው? Current በዛ በሚፈስበት ጊዜ so ቮልቴጁን ከፍ እናደርግና current ኡን ዝቅ እናደርጋለን። ምክንያቱም ያመነጨነው energy በ conductor ውስጥ በሙቀት እንዳይባክን።